የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ አዘጋጅ አባ ጎርጎርዮስ፣ ክፍል 6። አጼ ሱስንዮስም ብዙ አልቆዩም። በነገሱ በ28ኛ ዓመታቸው ሞቱ። ልጃቸው አጼ ፋሲል በመንገሳቸው ሕዝብ የተደሰተውን ያህል በሱስንዮስም መሞት ደስታው የበለጠ ሆነ። ይህ ሁሉ ሲሆን የደም ሰው አልፎንሶ ግን አሁንም ደንቀዝ ተቀምጧል። የፋሲል መንግሥት ሲደላደል በእጨጌ በትረ ጊዮርጊስ መሪነት ከአልፎንሶ ሜንዴስ ጋር ለመከራከር ሊቃውንቱ ፈቃድ ጠየቁ። ከሊቅ እስከ ደቂቅ በጎንደር ጉባኤ ተደረገ። የተዋህዶቹ አፈ ጉባኤ እጨጌ በትረ ጊዮርጊስ ነበሩ። አልፎንሶ ሜንዴዝም ከወገኖቹ ጋር ሆኖ ለክርክር ቀረበ። ጥያቄውን የጀመረው ራሱ አልፎንሶ ሜንዴዝ ነው። የመጀመሪያ ጥያቄ እንዲህ የሚል ነበረ። ጥያቄ፦ አልፎንሶ ሜንዴዝ፣ የአብ የባህሪ ልጁ ሞተ የሚለው ገጽ ንባብ ከምን ይገኛል? መልስ፦ እጨጌ በትረ ጊዮርጊስ፣ ጠላቶቹ ስለሆኑ እግዚአብሔር በልጁ ሞት አዳነን ይልብሃል ጳውሎስ ሮሜ 5 ቁጥር 10። መልሱ ትክክለኛ ስለሆነ አላከራከረም። ሁለተኛ ጥያቄ፦ አልፎንሶ ሜንዴዝ፣ የእግዚአብሔር ፊቱ ወዴት ነው? መልስ፦ እጨጌ በትረ ጊዮርጊስ። በዚህ ጊዜ መብራት አስበርተው በጉባኤው መካከል አድርገው የዚህ መብራት ፊቱ ወዴት ነው ብለው ጠየቁት ይባላል። እሱ ግን መልስ አልሰጠም። መልሱን ራሳቸው መለሱ። የዚህ መብራት ገጽ በዚህ በኩል ብቻ ነው እንደማይባል የእግዚአብሔር ፊት በዓለም ሁሉ ምሉእ ነው አሉት። ይልቁንም የእግዚአብሔር ፊት በክፉ አድራጊዎች ዘንድ ነው የሚለውን የዳዊት መዝሙር በመጥቀስ አልፎንሶ በጓደኞቻቸው ላይ ያደረሰውን ግፍ አናዷቸው ስለነበረ ፊቱን በጥፊ አሉት ይባላል። በዚህ ጊዜ የጎንደር ሊቅ ረከብናሁ ለበትረ ዘያደክማ ለሮሜ ጽሩብ በንባብ ወቅሩጸ በትርጓሜ ብሎ ደስታውን በቅኔ ገለጠ ይላል። በዚህ ጊዜ አጼ ፋሲል አልፎንሶን ከሀገር ለማስወጣት ስለፈለጉ የፈጸማቸውን ድርጊቶች ሁሉ በፖርቹጋል ለካቶሊኮች ፓትርያርክ ምክንያቱን ሁሉ ገልጠው ጻፉ። የመጡት ሰዎች የሃይማኖት ሰዎች እንደመሆናቸው መጠን ምንም የረዱን ነገር የለም። ያደረጉት ነገር ቢኖር በአባቴ ዘመነ መንግስት እንዳልተጠቀሙት እንዳልተጠመቅን ቆጥረው እንደገና እናጥምቃችሁ አሉን። ካህናቶችን ዲያቆናቶችን እንደገና እንካን አሉ። በቤተ መቅደሳችን በእንጨት የተሰራውን የእኛን መንበር አቃጥለው የራሳቸውን የድንጋይ መንበር አቆሙ። በእኛ ቀሳውስት የተባረከውን እንዳልተባረከ በመቁጠር እንደ ርኩስ ዕቃ በእሳት አቃጠሏቸው። የተደረገውን ሁሉ በይቅርታ ለማለፍ የማይቻል ስለሆነ ከእንግዲህ ወዲህ የሚደረገው ውይይት ፍሬ የሌለው ነው። ሕዝበ ክርስቲያኑ ብዙ ስቃይ ተፈጽሞበታልና። ከዚህ በኋላ አልፎንሶ ሜንዲዝ ይህ ሁሉ ደም የፈሰሰ በእናንተ ምክንያት ነውና ከነተከታዮቻችሁ ከሀገሬ ውጡልኝ አሉት። እነሱም ከጎንደር ወጥተው በትግራይ ፍሬሞና በምትባል ቦታ ተደብቀው ሰነበቱ። ፍሬሞና መደበቃቸውን አጼ ፋሲል ሰምተው በአስቸኳይ በምጽዋ በኩል ከኢትዮ እንዲያስወጡት ወታደሮችን ላኩ። እነሱም ከፍሪሞና ወጥተው በምጽዋ በኩል ከኢትዮጵያ ለመውጣት መረብን ተሻግረው ከባህር ነጋሽ ዮሐንስ አካን ዘንድ ሰነበቱ። ክብረ ነገሥታችን እንደሚለው አልፎንሶ አሞኛል ብሎ እዚያ ተኝቶ ከጎንደር ተከትለውት መጥተው ለነበሩት ሁሉ ኢትዮጵያውያን የቅብዓትና የጸጋን እምነት አስተማራቸው። በዚህ ጊዜ በኢትዮጵያ ሁሉ እሾህ ተክዬባታለሁ አለ ይባላል። ቅብዓትና ጸጋ ከሮም ካቶሊክ ባህል ጋር እንዴት እንደሚዛመዱ ወደፊት እንገልጣለን። አልፎንሶ ሜንዴዝ ከኢትዮጵያ ወጥቶ ያን ጊዜ የፖርቹጋል ግዛት ወደ ነበረችው ወደ ህንድ ሄደ። ህንድ በደረሰ ጊዜም በዘመኑ የካቶሊክ ኃያል መንግስት ወደ ነበረው ወደ እስፓኝ ንጉሥ መልእክት ላከ።
ኢትዮጵያን ወደ ላቲን ባህል ለመለወጥ አስቀድሞ ሀገሪቱን በጦር ኃይል መያዝ ያስፈልጋል፣ አለዚያ ግን ድካማችን ሁሉ ፍሬ አላገኘም ብሎ የተደረገውን ሁሉ በዝርዝር ጻፈለት። ነገር ግን የስፓኝ መንግስት ኢትዮጵያን በጦር ኃይል ለመውረር ባይቃጣም ጉዳዩ እንዲጠና ወደ ቫቲካን ተላለፈ። በቫቲካን ተጠንቶ እንደገና የፈረንሳይ ካፕቹኖችን ለመላክ ምልመላ ተጀመረ። ይህንንም አጼ ፋሲል ሰምተው ያለኔ ፈቃድ ማንንም የውጭ ሀገር ሰው ወደ ኢትዮጵያ እንዳታስተላልፉብኝ ሲሉ በምጽዋ ዙሪያ ሰፍረው ከነበሩ የሱአኪን ፓሻዎች ጋር ስምምነት አደረጉ። ስለዚህም ለጥቂት ጊዜ የካቶሊኮች ጉዞ ጥቂት ጋብ አለ። አጼ ፋሲል በሃይማኖት አሳቦ የሚመጣ ማንኛውም ኃይል ከቤተ ክርስቲያን ጎን የሆነውን የተከላከሉት ስለ ሁለት ዋና ዋና ምክንያቶች ነው። አንደኛ፣ በተዋህዶ ሃይማኖት የሚያምኑ የቤተ ክርስቲያን አባል እንደመሆናቸው መጠን ሃይማኖታቸውን ስለሚያስገድዳቸው ነው። ሁለተኛው ግን ከእርሳቸው በፊት የነበሩ አባታቸው ወደ ባዕድ ሃይማኖት በመግባታቸው ሕዝቡን እስከ መከፋፈል ደረጃ አድርሶት ስለነበረ ሕዝብ እንዳይከፋፈል፣ ሀገር እንዳይቆረስ በነበራቸው ብሔራዊ ስሜት ነው። ኢትዮጵያ ግን ያን ጊዜም እንደ ፋሲል ያለ፣ እንደ ገላውዲዮስ ያለ መሪ ባይኖራት እንደ ዛሬ ሮድሬሽያና ደቡብ አፍሪካ ሆና ትቀር ነበረ። አልፎንሶ በሐማሴን አሞኛል ብሎ ተኝቶ በድብቅ የቅብዓትን የጸጋን ሃይማኖት ያስተማራቸው ሰዎች አውስጣጢዮስ ዘላንኳ፣ ጊዮርጊስ ጎጃም፣ ቆረንጫ መናፍቅ ተክለ ሃይማኖት ዘሸዋ ናቸው። የቅብዓትን ባህል ያስተማረው ለኤዎስጣቴዎስ ነው። የጸጋን ባህል ለተክለ ሃይማኖት ነው። ቅብዓትና ጸጋ በንባብ እንጂ በምስጢር አንድ ናቸው። የሮማ ካቶሊክ ሁለት ባህሪ ዘውግ ናቸው። የእያንዳንዳቸው ዶግማ በቦታው እንገልጸዋለን። በተዋህዶዎችና በሮም ካቶሊኮች መካከል በተደረገው ጦርነት የተዋህዶዎቹ የጦር አበጋዝ ሆነው የዋሉት ብፁዕ አቡነ ስምዖን በጦር ተወግተው ከሞቱ በኋላ አንድ ከሳጤ ግብፃዊ ጳጳስ ነኝ ብሎ መጥቶ ሲቀስጥ ቆይቶ በኋላ ጓደኛው ቀሳጤነቱን ነግሮበት ወደ ታስሮ ይኖር ነበር። ኋላ ግን አጼ ፋሲል ወደ ግብፅ ተላልከው አቡነ ማርቆስ የተባሉትን ጳጳስ አስመጡ። የቅብዓትና የጸጋ ሃይማኖትም እንደ ሰደድ እሳት ውስጥ ውስጡን ተያይዞ ስለነበረ አዲስ ጳጳስ እንደመጣ ቅብዓቶች ከተዋህዶዎች ጋር እንከራከር፣ ቀን ይቆረጥልን ብለው አመለከቱ። በዚህ ጊዜ የአልፎንሶ ንግግር ደረሰ። በሃይማኖት የእርስ በርስ መለያየት ተጀመረ። ንጉሡና ጳጳሱ በተገኙበት እንዲከራከሩ ተፈቀደ። በተወሰነው ቀን የቅብዓቶች ተወካይ ዘኢየሱስ የተባለ ሰውና የተዋህዶዎች ተወካይ አዳም ዘእምፍራዝ አሸነፈና ጉባኤው አበቃ። ነገር ግን የሚስዮኖች አሳብ እርስ በርስ አለያይተው ዘወር ለማለትና ኋላም እነሱ የዘሩት ልዩነት ወንድማማች ሲጋደሉ ለመሳቅ ከተመቸም አስታራቂ መስሎ ገብቶ አገርን ለመያዝ ስለሆነ ግላውዲዮስ ዘመነ መንግስት ጀምሮ በአንድነት ሆነው ከውጭ የመጣ የሃይማኖትም ሆነ የሀገር ጠላቶችን ድል ሲያደርጉ የኖሩ ኢትዮጵያውያን እዚህ ላይ በአልፎንሶ ተንኮል በተመረዙ ሁለት ሰዎች ስብከት መለያየታቸውና እርስ በርስ ደም መፋሰሳቸው ያሳዝናል። በቤተ መንግስትም በየጊዜው የሚነግሱ ነገስታትም አንዱን አንዱን ሲደግፍ፣ አንዱን አንዱን ሲነቅፍ ከባድ ችግር ተፈጥሮ ነበር። ለምሳሌ በአፄ ዮሐንስ ቀዳማዊ አእላፍ ሰገድ ዘመነ መንግስት በቅባቶችና በተዋህዶች መካከል ተነስቶ በነበረው ክርክር ንጉሱ በአንድ ወገን አደሉ በማለት አሰምቷቸው ነበር። አፄ ዮሐንስ ቀዳማዊ ወዲያው እንደነገሱ ቅብአቶችና ጸጎች አንድ ወገን ሆነው ከተዋህዶዎች ጋር እንድንከራከር ይፈቀድልን ብለው ጠየቁ። ጉባኤው ተፈቀደ። ጉባኤው በተደረገበት ዕለት የጥያቄው ቅድሚያ ለተዋህዶዎች ተሰጠ። የተዋህዶዎች ተወካይ ቅብአቶችን ጸጎች አንድ ወገን ሆነው እንደመጡበት አውቆ አስቸጋሪ ጥያቄ ጠየቃቸው። ጥያቄ የተዋህዶዎች ተወካይ ሃይማኖት አንዲት ናት ወይስ ሁለት የሚል ነበር።
የቅብዓቶችና የጸጎች ተወካይ ግን ሁለት ብል ጳውሎስ ሃይማኖት አንዲት ናት ብለዋልና ያስረታኛል። አንዲት ናት ብል ቅብዓትና ጸጋ ተባብረናልና የእናንተ ሃይማኖት ሁለት ነው ብሎ ይረታኛል ብሎ ደንግጦ ዝም አለ። በዚህ ጊዜ ንጉሥ ጣልቃ ገብተው ይህን ተውና ሌላ ጥያቄ ጠይቅ አሉት። እሱም ንጉሡ እንዳደሉበት ተሰምቶት ቀን ይሰጠኝ አለ። 8 ቀን ተሰጠው። እነዚያም ንጉሡ ያደረገላቸው ድጋፍ በመግለጥ በየመንገዱ ዳር ዛሬ ንጉሥ ለእኛ ባያደሉ ተረተን ነበር እያሉ በደስታ ወደየቤታቸው ሄዱ። የተዋህዶቹ ተወካይ ግን ዳኛ በማጣቱ ተናዶ ተማሪዎቹን ሰብስቦ አገሩ አክሱም ነበር፣ ወደ አክሱም ሄደ ይባላል። በዚህ ጊዜ የነበሩ ሊቃውንት ሃይማኖታቸው የሚመሰክሩት በቅኔያቸው ነበር። መናፍቃንንም በቅኔ ይገስጿቸው ነበረ። ለምሳሌ የሮምን የሁለት ባህሪ እምነት ሲነቅፉ ሊቃውንት ከተቀኟቸው ቃል እምነ ሥጋ በአፍአ ፈሉጠ ውሉደ ሮሜ ዘንተኒ ልማደ ዘአፍአ ዘሮሜ ከመ ኢንገብር ልማደ ዋህድና ክልኤቱ በታቦር ተገሃደ ዘሰገዲሃ ለቃል እንዘ ይሬሲ አሃደ ለሥጋ ሰገደ ሀበ ሰገደ ባዕደ አብ እስመ ኢወለደ ወድንግል ኢወለደት ባዕድ። በዚሁ አይነት የሮማ ሃይማኖት ቅርንጫፍ የሆኑትን ቅብአቶችንም ይገስጿቸው ነበር። የተዋህዶ ሊቅ ቅብአቶችን ሲነቅፉ የተቀኘው መንበር ኪሩባዌ እመ በቅብአት ወረሰ ፍሬ ከርስኪ እጹብ ዘወርቀ ድንጋሌ ማርያም መሶብ እስከ ከማሁ ኩልነ ሉቱፋን ቅብአት ሕዝብ እስፋንተ ያንምር መንበሩ ለአብ። ወእስፋንተ ይጸውር ኪሩብ። ይህንንና ይህን የመሳሰሉ ቅኔ ይቀኙ ነበር። የቅብአቶችን የጸጎች አዲስ ትምህርት ሆነ ተብሎ ለማለያየት የተተከለ እሾህ ስለሆነ በጥቂት ጊዜ ውስጥ ካህናትን ብቻ ሳይሆን ሕዝብን ከመንግስት መንግስትም ከሕዝብ የሚያለያዩ ነበሩ። ኤዎስጣቴዎስ በሀገረ ዘጎጃም ቅብአትን አስፋፍቶ ስለነበረ የጎጃም ባላባቶችና ከሊቃውንቱ ብዙዎች ቅብአቶች ነበሩ። በጎንደርና በሸዋም ቆረንጫ መናፍቅ ተክለ ሃይማኖት የጸጋን እምነት ስላስተማረ ሊቃውንቱ ሁሉ ይታመሙ ነበር። ከላይ እንዳየነው በቀዳማዊ ዮሐንስ ጊዜ ተሰሚነት የነበራቸው ቅብአቶች ነበሩ። በልጃቸው በአድያም ሰገድ እያሉ ዘመነ መንግስት ግን ወደ ቤተ መንግስት መግቢያ አላገኙም። የሃይማኖት ክርክርም አልተነሳም። ከአድያም ሰገድ ኢያሱ በኋላ በአጼ ተክለ ሃይማኖት ዘመነ መንግስት እንደገና ጉባኤ እንዲደረግ ተወሰነና ንጉሱና ጳጳሱ በተገኙበት ጉባኤ ተደረገ። በዚህ ጉባኤ ላይ ተዋህዶዎች ረቱ። ጳጳሱ አቡነ ማርቆስ ከእንግዲህ ወዲህ ክርስቶስን በቅብዓት የባህሪ ልጅ የሚለውን ሁሉ አወግዛለሁ አሉ። ቅብዓቶች በብዛት ተስፋፍተው የነበሩ በጎጃም ስለነበረ ለዚህ ጉባኤ ከጎጃም ወደ ጎንደር መጥተው የነበሩት ሁሉ ታሰሩ። ከአጼ ተክለ ሃይማኖት በኋላ የነገሱ አጼ ቴዎፍሎስ ግን የጎጃሞችን ድጋፍ ለማግኘት ሲሉ እንደ አባቶቻቸው ጉባኤ ሰርተው ክርክር ሳይሰሙ እንኳ ክርስቶስ በቅብዓት የባህሪ ልጅ ነው የሚል አዋጅ አወጁ። በዚህ ጊዜ የተዋህዶቹ ክፍሎች ቀርበው ምነው ንጉሥ ሆይ እንደ አባቶቾ ዘመን በይፋ በጉባኤ ሳንከራከር እንዲህ ያለ አዋጅ አወጁብን ብለው ቢጠይቋቸው ጎጃሞችን ስለምወድ ነው የሚል መልስ ሰጧቸው ይባላል። በዚህም ጊዜ ተዋህዶዎቹ አዝነው ተመለሱ። ከዚህ በኋላ የውስጥ ለውስጥ ትርምስና በንጉስም ላይ ጥላቻ ተፈጠረ። በውስጥ ያለው ብጥብጥ በዚህ ሁኔታ ላይ ያለ በ1714 ዓመተ ምህረት ላይ የነገሱት አጼ ዮስጦስ የጦር መሳሪያ እንዲቀበሏቸው ሶስት የካቶሊክ ሚስዮኖችን በወልቃይት አይነ እግዚእ በሚባል ቦታ በድብቅ አስቀምጠው ይማከሩ ኑሮ እርሳቸው ከሞቱ በኋላ ምስጢር ተገለጠ። ሰዎች የመጡት አንዱ ከኦስትሪያ፣ ሁለቱ ከሮም ነው።
ስማቸውም ሚካኤል፣ ሳሙኤል፣ ዳዊት ይባላሉ። አጼ ዳዊት አብራክ ሰገድ በ1716 ዓ.ም. ሲነግሱ እና አባ መዝሙር የተባሉ በእነዚህ ሚስዮኖች በሟቹ በአጼ ዮስጦስ መካከል ስለነበረ የውስጡ ግንኙነት የተደበቀውን ምስጢር አውጥተው የተደበቁት ሚስዮኖች ይቅረቡልን ብለው አቤት አሉ። ጉዳዩን ለመስማት ጉባኤ ተሰበሰበ። እነሱም ወደ ጉባኤ ቀርበው ሃይማኖታቸውን ቢጠየቁ ካቶሊኮች ነን አሉ። በዚህ ጊዜ የተሰበሰቡት ሊቃውንትና የሃይማኖት ሰዎች እነዚሁማ በሱስንዮስ ዘመን ብዙ ደም ያፈሰሱ አይደሉምን ወይ ብለው ይሙቱ በቃ ፈረዱባቸው። ወዲያው የሞት ቅጣት ተፈጸመባቸው። እነዚህ ሚስዮኖች ከተገደሉ በኋላ ቅባቶች ከተዋህዶዎች ጋር ለመከራከር ጉባኤ እንዲደረግላቸው ንጉሱን አጼ ዳዊትን ጠየቋቸው። የንጉሥ ቢትወደድ ዘጊዮርጊስ ራስ ቅብአ ስለነበረ እሱ እንደሚረዳቸውና እንደሚያሸንፉም ተስፋ አድርገው ነው። ንጉሱም ጉባኤ እንዲደረግ ፈቀደ። ነገር ግን በጉባኤው ላይ ለመገኘት ስላልፈቀዱ ቢትወደዳቸው ዘጊዮርጊስ በጉባኤ እንዲገኝ አዘዙ። በዚህ ጊዜ የተዋህዶቹ ክፍሎች ይህ ሰው ቅባት መሆኑን ስለሚያውቁ የእሱን ውክልና አልተቀበሉትም። በመካከሉ ንጉሥ ራሳቸውን ከሐሜት ለማዳን ሲሉ ጉዳዩ ሃይማኖትን እንጂ አስተዳደር የሚመለከት ስላልሆነ ወደ ንጉሥ መቅረብ የለበትም፣ በጳጳሱ በአቡነ ክርስቶዶሉ ወይም ገብረ ክርስቶስ መታየት አለበት ብለው ወደ ጳጳሱ መሩት። ጳጳሱ ግን እንደነ አቡነ ስምዖን ያይደሉ ፍርሃትና አድርባይነት ያጠቃቸው ሰው ስለነበሩ የንጉሥና የቢትወደድ ዘጊዮርጊስን ዝንባሌ ተመልክተው ሃይማኖቶ ምንድን ነው ተብለው ቢጠየቁ ሃይማኖቴ ተዋህዶ ነው በማለት ፈንታ ሃይማኖቴ ከኔ በፊት እንደነበሩት እንደ አባ ማርቆስና እንደ አባ ሲኖዳ ነው ብለው መለሱ። በዚህ ጊዜ የቅባት ወገኖች የሆኑት በቢትወደድ ዘጊዮርጊስ አቅራቢነት ወደ ንጉሥ ቀርበው ጳጳሱ የተናገሩትን ነገሯቸው። ንጉሱም የአባ ማርቆስና የአባ ሲኖዳ ሃይማኖት ምን ነበር አሏቸው። እነሱም ቅባት ነዋ ብለው በድፍረት ተናገሩ። ንጉሱም እንግዲያውማ በተዋህዶ የባህሪ ልጅ የሚሉት ተረቱ፣ በቅብዓት መንፈስ ቅዱስ የባህሪ አምላክ ሆነ የሚሉት ረቱ ብላችሁ አዋጅ ንገሩ አሉ። አዋጅ ተነገረ። የተዋህዶቹ ክፍሎች በጳጳሱ መልስና በንጉሱ አዋጅ አዝነው ጳጳሱ እንደገና ሂደው ቢጠይቋቸው ብቻቸውን ስለነበሩ ሃይማኖቴ ተዋህዶ ነው አሏቸው። በዚህ መልስ ደስ ብሏቸው ወደ እጨጌ መኖሪያ ቤት አዘዞ ተሰብስበው ሂደው ንሴብሖ እያሉ ሲዘምሩ ንጉሱና ቢትወደዳቸው ጎንደር ወሬው ደረሳቸው። በዚህ ጊዜ አዋጃችን ጥሰው ጥሰዋል ብለው በጣም ተናደዱ። ንዴታቸውንም ለመወጣት በጎንደር አካባቢ የሚኖሩ ጃዊ የሚባሉትን የእስልምና የአረማውያን ክፍሎች አስታጥቀው በእጨጌው ቤት የተሰበሰበውን ሁሉ አንድ ስንኳን ሳያተርፉ ፈጇቸው። በዘመኑ የነበሩ እጨጌ ተክለ ሃይማኖትንም እግራቸውን ከከብት ጭራ ጋር አስረው መሬት ለመሬት ራቁታቸውን እየጎተቱ አውለው ገደሏቸው። በዚያ ጊዜ በተዋህዶዎቹ ላይ የተፈጸመው ግፍ በአልፎንሶና በሱስንዮስ ጊዜ ከተፈጸመው የማያንስ ነው። ጳጳሱም ከላይ እንደተገለጠው እንደ አባቶቻቸው ያይደሉ ፈሪና መስሎ አዳሪ ስለነበሩ በንጉሥና ቢትወደድ ትእዛዝ እንደገና በቅብዓት መንፈስ ቅዱስ የባህሪ አምላክ ሆነ ብለው አዋጅ አወጁ። በተዋህዶቹ ስቃይ ቅብዓቶች ከልክ ያለፈ ተደሰቱ። ይህም የእርስ በርስ ደም መፋሰስ የአልፎንሶ ሜንዲዝና በጠቅላላው የውጭ ሚስዮኖች ተንኮል ሲያስታውስ የሚኖር ነው። ያን ጊዜ በተፈጸመው እልቂት ከተደሰቱት ክፍሎች አንዱ የተቀኘው ሰላም እብል ለሰብአ አዘዞ ጸረ ቅብዓት ወእጨጌሆሙ እጨጌነት ከሚስት ሶበ እንቢ ለእግዜር ይቤሉ ወእንቢ ለንጉሥ ዳዊት ጃዊ ቀደደ ሆድ ሆዶሙ ወሰለቦሙ እስከ እንብርት ወበእንተዝ ይቤሎ ዓመተ ግዝረት። የቅብዓቶችና የተዋህዶች ክርክርና ጠብ በዚህ ብቻ የተፈጸመ አይደለም። አሁንም ወደፊት እናየዋለን።